ሰላምታዬ በያላችሁበት ድረስ የተወደዳችሁና የተከበራችሁ የዚህ ቻናል ቤተሰቦች፣ ለዛሬው ከተለመደው ወጣ ያለ ፍጥረትና አስደናቂ ታሪክ ያለው ይዤላችሁ ቀርቤያለሁ። እናንተም ቪዲዮውን እስከ መጨረሻው ትከታተሉ ዘንድ ጋበዝኳችሁ። ለዚህ አስተማሪና አዝናኝ እንዲሁም አስደናቂ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share ማድረጋችሁን አትርሱ። ይህ በአውስትራሊያ ውስጥ የማይሸጥና የማይታረደው ግዙፉ በሬ ምዕራብ አውስትራሊያ ከሚገኙ ሌሎች ከብቶች በ2 እጥፍ ይበልጣል። ስሙም ኒከርስ ይባላል። ኒከርስ አብዛኛውን ጊዜ በሌሎች የቀንድ ከብቶች ተከቦ ይውላል፣ ይከተሉታልም። ይህ በምዕራብ አውስትራሊያ የሚገኘው ኒከርስ የተባለ በሬ ከከብት መንጋዎች ሁሉ የተለየ ነው። ይህ የ7 ዓመት ዕድሜ ያለው በሬ 1400 ኪሎ ግራም የሚመዝን ሲሆን 1 ሜትር ከ94 ሴንቲሜትር ይረዝማል። በሀገሪቱ ካሉ በሚሊዮን የሚቆጠሩ የቀንድ ከብቶችም በጣም ግዙፉ ነው። ይህ የ7 ዓመቱ ግዙፍ በሬ ዝርያው ከሆልስቴን ፍሪዥያን ነው። ባለቤትነቱም የምዕራብ አውስትራሊያው ጆን ፒርሰን ነው። ፒርሰን የቁም ከብቶችን ለውጭ ገበያ የሚያቀርብ ድርጅት አለው። ይሁን እንጂ ይህ ግዙፍ በሬውን ወደ ውጭ መላክም ሆነ ለምግብነት መሸጥ እንዳልቻለ ይናገራል። በትልቅነቱ ምክንያት ከእርድ የተረፈው የኒከርስን በሕይወት የመቆየት እድልም ጨምሮለታል። በከብቶቹ መካከል ሲንጎማለል ላየው በእርግጥም የሰማይ ስባሪ ያክላል። ማንም እርሱን ደፍሮ ወደ ቄራ የሚወስደው አልተገኘም። የቄራ ሰራተኞች በበኩላቸውም በሬውን ማረድም ሆነ ለመብላት የማይቻል ነው ብለዋል። በዚህ ምክንያት ዕድሜ ይርዘም የተባለው በሬ በደቡባዊ ግዛቷ ፐርዝ 136 ኪሎ ሜትር በምትርቀው ፕሪስቶን ሐይቅ አቅራቢያ እንደ ልቡ እየተንጎማለለ ይገኛል። የኒከርስ ባለቤት ፒርሰን ለሀገሪቱ መገናኛ ብዙኃን በሰጡት መረጃ በሬውን የ12 ወር ጥጃ እያለ የገዙት ሲሆን እንዲህ ይገዝፋል ብለው አላሰቡም ነበር። ይሁን እንጂ ዓመት ዓመትን እየተካ ሲሄድ ግን ከዝርያዎች ሁሉ በቁመቱም በክብደቱም የተለየ ሆነው ብለዋል። ከሌሎቹ በጣም ንቁና ግዙፍ ነው የሚሉት ፒርሰን የእርሱ ጓደኞች ግን ገና በለጋ ዕድሜያቸው የሰው እራት ሆነዋል ይላሉ። እርሱ ግን ድርብርብ ስጋውን ያልከበደው ንቁና ቀልጣፋ በመሆኑ እንዲሁም ማንንም አይጎዳም በሚል ለመሬቱ ግርማ ሞገስ ለዘመዶቹም ጋሻ መከታ ሆኖ እንዲቆይ እንደተውት ያስረዳሉ። ፒርሰን እንደሚሉት በሬው አሁንም እድገቱ አላቆመም። 20 ሺህ የሚሆኑ ቀንድ ከብቶች ባለቤት የሆኑት ፒርሰን አብዛኞቹ እንስሳት ዳልቻና ጥቁር ቡናማ ቀለም ያላቸው ሲሆኑ እርሱ ግን ጥቁርና ነጭ ቀለም አለው። በመካከላቸው ሲቆም ግርማ ሞገስ እንዳለበሳቸው ይናገራሉ። በትልቅነቱ ምክንያት ከእርድ የተረፈው ኒከርስ የተባለው በሬ በማህበራዊ ሚዲያ በስፋት መነጋገሪያ ከሆነም ሰነባብቷል። እስካሁን በቁመቱ በዓለም ድንቃ ድንቅ መዝገብ ላይ የሰፈረው የጣሊያኑ ቢሊኖ ሲሆን 2.27 ቁመት አለው። ስሙ መዝገብ ላይ የሰፈረውም ከ8 ዓመታት በፊት ነበር። የተወደዳችሁና የተከበራችሁ የዚህ ቪዲዮ ተመልካቾች፣ ቪዲዮውን ከወደዳችሁት like አድርጉ፣ አስተያየት ስጡ፣ እንዲሁም ለሌሎችም አጋሩ። ለቻናሉ አዲስ ከሆናችሁ ደግሞ subscribe እና share በማድረግ ቤተሰብ ሁኑ። ቀጣይ በሌላ ቪዲዮ እስክንገናኝ በደህና ቆዩልኝ።